ጀግና እንዴት ይሞታል? ጀግናን በየተራ ቀምመሽ አምርጠሽ ጠላት ሲርበደበድ በዝና በስምሽ ነጻነትን ሲያዜም ኮረብታው አፈርሽ ከነባሻ ሰፈር ጎቤን ደሞ ልከሽ የነጻነት ጥሜን አንጀት ትቆርጫለሽ። ምን ነካሽ ሀገሬ እስኪ ልጠይቅሽ። ጀግና እንዴት ይሞታል? ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? ህሊናን የሸጠ የሞተስ ገዳይ ነው። ስጋውን የከዳ የሞተስ ቃየል ነው። የአቤል ደም እየጮኸ ሰላም የሚነሳው ጎቤ እንዴት ይሞታል? የኖረ ለሊናው ቤት ንብረቱን ትቶ በረሃ የገባው ሊሰርቅ እኮ አይደለም ነጻነት ጠምቶት ነው። ኧረ ዋዋ አልሞተም፣ የሞተስ ገዳይ ነው። አምኖት ከተኛበት ቃታውን የሳበው ከነከፋኝ መንደር ተራራውን ዙሮ ወንዙንም ተሻግሮ ጣፋጭ መራራውን ለይቶ አበጥሮ ትጥቁን አደግድገን ወገባችን ጠብቆ ከፋኝ ጉዞ ላይ ነው ነጻነትን ሰንቆ። ጀግና ሞታት በሉኝ የሞት ዜና አልስማ፣ በልባችን ታትሟል ያ የአማራ ሻማ። ወልቃይት ትመስክር የጦሩ አውድማ፣ የአማራ ትንሣኤ የነጻነቱ አርማ። የጎቢያችን ችቦ የለኮሰው ሻማ ታትሟል ላይጠፋ በልባችን አርማ። አማራነት ወንጀል ሆኖ ከማይ በሕይወቴ፣ ወልቃይትም ስትሄድ ከማይ በሕይወቴ፣ ዳር ድንበር ሲቆረስ ከማይ በሕይወቴ፣ አይደለም ተተኪው ቤትና ንብረቴ እኔን ያስቀድመኝ ትቅርብኝ ሕይወቴ። ነጻነት አጥቼ አልኑር ተጎንብሼ በበነገው ልሙት የነጻነት አየር አንድ ቀን ተንፍሼ ብሎ ያቆፍጣና የነጻነት ጉዞ አወጀ በይፋ። ስለኛ ደከመ ስለኛ ተገፋ። ጎቤ ሞታት በሉኝ ደከመ አንቀላፋ። ጀግና ሞታት በሉኝ ደከመ አንቀላፋ። ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? አማኙን የከዳ የሞተስ ገዳይ ነው። ጎቤ እንዴት ይሞታል? ለሊና የኖረው ለእምነት ለማተቡ ለአማራ የኖረው ቅንጣት የማይሳሳ በሞት የታመነው የነጻነት ጮራ ልባችን የዘራው ጎቤ ሞታት በሉኝ የሞተስ ገዳይ ነው። ጎቤ ሞታት በሉኝ የሞተስ ገዳይ ነው።
እና ከአጤ ፋሲል ሀገር ጎንደር ሰው አስሬ እወስዳለሁ ብሎ ሀሳቡን ሳይሳካለት እስከ ሰራዊቱ እስከ ሰደደው መኪና ሰጥ ለጥ አድርገነዋል። መሪ ድርጅታችን ቢሄድን አብሬ ከአማራው ሕዝብ ጋር እኖራለሁ ካለ ከባድ የሆነ ማስጠንቀቂያ ሰጥተነዋል። ምትመራ ከሆነ ምራ፣ ማትመራ ከሆነ የሚል ከባድ ማስጠንቀቂያ ነው የሰጠነው። አሁን እኛ ይህን ይዘነው የገባነውን ሰራዊት ይዘን ለመውጣት ግን በእናንተ አጀብ ላይ አጀቡ ጥሩ ነው፣ ግን ሰዋችን ወደ ኋላ ቀርቷል።
ወደ ኋላ እየተመለሰ
ከበረሃ መኪና አስመጥተናል። ከዚህ ሁለት ጊዜ ያለ ይህን ስራ ለመስራት እናንተ በደስታ ወደ ሀገራችሁ ተመለሱ።
ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። አገር እንዳቀን ነው እንደ አባ ኮስትር ጥቃት መመከቻ አልቤናት መውዜር አልቤናት መውዜር ያያ ቢረባረም ከቶ ማን ነጥቀኝ ጎጃም አይደለም ወይ መርቆ ሰጠኝ መርቆ ሰጠኝ። እሷን ያለው እንደ ፋር ጎበዝ ጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን ጎበዝ ነኝ ካለ ጀግና እኔ ነኝ አለ፣ ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ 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 እኔ ነኝ አለ። የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛል። እኔ ነኝ አለ፣ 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 እኔ ነኝ አለ። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ዘንዶ ቢጠመጠም በወገቤ ላይ እሷን አሳልፌ እሰጣለሁ ወይ? ሞት አይደለም ወይ? ጎጃም ያስታጠቀኝ ዝናሩ ሰው ኃይላላ የትከሻዬን ጌጥ አይወስዳትም ሌላ፣ አይነካትም ሌላ። እሷን ያለው እንደ ፋር ጎበዝ ጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ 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 እኔ ነኝ አለ። መጣችላችሁ ያቻት ልጅቱ ይለያል ዛሬ ሰነፍ ከብርቱ ይደረብና አንዱ ባንዱ ላይ ይደበላለቅ ምድር ከሰማይ። እኔ ነኝ አለ፣ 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 እኔ ነኝ አለ። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ ለአባይ
ሂዱ ቢላቸው ደርሶ ቀኑ።
ጠገዴ እንዴት ነው ሊቆረቆር የቻለው? ህዝቡ እንዴት ነበር ከድሮ ገና ሲጀምር?
ጠገዴማ እንግዲህ ያቀናው በለው ነው የሚባል። በለው የሚባል እንግዲህ አቀናው እንግዲህ ምድረ በዳ ነው የነበረ። በለው አቅንቶ በኋላ እንግዲህ በየት ይወርዳል? እንግዲህ በዚያ አድርጎ እንግዲህ አንገረብ ለአንገረብ አድርጎ በዚህ ዘለቀ። እንግዲህ በዚህ ሲዘልቅ በኋላ እዚህ ሜዳ እንግዲህ በካዛ አድርጎ ዘልቆ እንግዲህ በዚህ ዛሬ በሚታረሰው በረሃ እሱ አስሶ እንግዲህ ይመጣና እንግዲህ በዚህ ሻግር የሚባል ዘልቆ እዚህ ሲደርስ እንግዲህ በኋላ ሜዳ ወለል ያለ ሻያተች ሜዳ ናት። እንግዲህ ጸገየት ወፈረየት ብሎ በኋላ ጠገዴ ሀገረ በለው አለ። ጠገዴ ሀገረ በለው ጦሩ ዘገር ግብሩ ጦር መግቢያው በአምባሳ ጎራ ሰልፉ ቀኝ መታጠቢያው ወርቅ ዳታ ብሎ ሰይሞ እንግዲህ አኖረው። እንግዲህ አበበሽ አፈራሽ ይላል እንግዲህ በግዕዝ። በአማርኛ ግን ጠገዴ ሀገረ በለው ጦሩ ዘገር ግብሩ ጦር ተባለ። በአማርኛ ግን ጸገየት ወፈረየት ይላታል። እንግዲህ ታብባለሽ ታፈራለሽ ብሎ ነው እንግዲህ የሰየማት ራሱ። እንግዲህ እቺ ሜዳ ባየ ጊዜ ዘልቆ እንግዲህ ነፋሻ ናት፣ ሜዳ ናት፣ ወለለል ትላለች። በኋላ ንፋሷም ጣፋጭ ናት፣ ፀሐይዋም ደግሞ ቅዝቃዜ ያላት እንግዲህ እንዲያው ሕይወት የምታረካ ስትሆን እንግዲህ ሰውነቱ ሲያረካ በኋላ ጸገየት ወፈረየት አለ እንግዲህ እና ጠገዴ አላት በኋላ ጠገዴ ሀገረ በለው አላት በኋላ እንግዲህ እና የስመጣው እሱ ነው እንግዲህ መቼም እንግዲህ በለው አንስቶ እንግዲህ እሱ ነው ያቀናው። የጠገዴ አሁን እንግዲህ ዘማቹ እንግዲህ ግብር አይከፍልም። አሁን ከኢጣሊያ ወደዚህ ይሄ ከገባ ወደዚህ አሁን ነው እንጂ ግብር የሚከፍል ዘማች የዘመተ እንግዲህ ግብር አይከፍልም። እንግዲህ ጦሩ ዘመቻ ሲባል ግን ሲታወጅ ይዘምታል። እዚያ በኋላ ይመለሳል። ዳውላ ቁና የሚባል እህል ነበረ። በኋላ እህል እየተሰፈረ ነው እንግዲህ ቀለው የሚበላ የነበረ ዘማቹ እንደ ደሞዝ ነው እኮ እና እሱ ዛሬ ቀርቷል።
ደሞዙ
እና እንደዚህ አድርጎ ነው እንግዲህ ያቀናው። ከዚያ በኋላ እሱ ሞተ። እሱ ሲሞት ደግሞ ፍላስማን ያለው ፍላስማን ገዴዎን የሚባል ያዘውና እሱ ነገሰባት። እንግዲህ ነግሶባት እዚህ ማስከኞ ገበያ ይህች ናት እንግዲህ እሱ ሰፈር መጥቶ በኋላ
ከለውና በለው ማን አጠፋቸው? ፍልስ የሚባለው አፄ አምደ ጽዮን ከኢትዮጵያ ርስት ነቅያችኋለሁ፣ አፍልሻችኋለሁ፣ ሕይወታችሁን ምሬያችኋለሁ፣ ርስቱን ግን ነቅያችኋለሁ ስላሏቸው ፍልስ ይባላሉ። አፈለሷቸው። ከኢትዮጵያ ርስት የላቸውም በሚል ፈላሻ ይባላሉ። እስካሁን ድረስ ፈላሻ የሚባሉበት ታሪክ ነው። እና ጉዲት በጉዲት መንግስት ወልቃይት ጠገዴ፣ ወገራ፣ ሰሜን በሙሉ ጠፍቶ ስለነበረ ፈላሻ ይዞ ስለነበረ በአፄ ይስሐቅ ዘመነ መንግስት ቀኑት ወልቃይት ወልቃብነ ቀረች አሏት።
የበለው ልጆች እንግዲህ እየተሰደዱ እንግዲህ መደባይታ በር ትግራይ ተሰደው ነበር። ከተሰደዱ በኋላ በአፄ ይስሐቅ ዘመነ መንግስት እንግዲህ ሀገራችን ናቅና አረ እንዴት ብለው በኋላ በዚህ በወገራ አድርገው ወርደው እንግዲህ በዚህ አድርገው በኋላ እዚህ በረሃ ሰፈሩ። በረሃ ሰፍረው ሲያበቁ በኋላ ሰላይ ሰደዱ። ሰላይ ሰዱ ደመቅ ብሎ እንግዲህ ሰራዊቱ ብዙ ሆነ። እዚያ በኋላ እንግዲህ በጋብቻ አታለው ገብተው በኋላ እንግዲህ በፎከራ ፎክረው እንግዲህ ገደሉት። ገለው እንግዲህ ስምንቱ ናቸው እንግዲህ አውሮች የነበሩ እንግዲህ ስምንቱ የጭፍራ አላቸው። በኋላ ይህም ቦታ ተማድበው ያዙት። አሁን እንግዲህ በርስትነት በጉልትነት ያዙ።
አብርሃም እነ ዘአማን እነ እንግዳ አግዚ እነ አግኒ እነ አምባኖ እነ አባ ናቸው። እነ ደረሰ ወንድ
ዘሐዋርያት
ዘሐዋርያት ድል አደረጉ። አገራቸውን ያዙ።
ጠገዴን ያዙ።
ጠገዴን ያዙ።
በወልቃይት አካባቢስ እንዴት ነበር ሁኔታው በዛን ሰዓት?
አልቀናም ነበረ።
አልቀናም።
አልቀናም። ጠገዴ ቀና። እንግዲህ ጠገዴ በቀና እኮ በ50 ዓመቱ ነው በ60 ዓመቱ ነው የቀና ወልቃይት። እንግዲህ ወልቃይት የቀና በአፄ ቢዕደ ማርያም ነው። በአፄ ቢዕደ ማርያም ነው የሚሉን።
ከአፄ ይስሐቅ የቀጠለው መንግስት እስክንድር ነው። ከእስክንድር እንትን እንድሪያስ ነው። ከእንድሪያስ የቀጠለው መንግስት ዘርዓ ያዕቆብ ነው። ከዘርዓ ያዕቆብ የቀጠለው መንግስት በእደ ማርያም ነው። የዘርዓ ያዕቆብ ልጅ ነው። በበእደ ማርያም በ62 ዓመት ጠገዴ በቀና በ62 ዓመት ወልቃይትን አውቃለሁ።
አለማየሁ በራ እባላለሁ። ትውልዴ ብላምባ ቂርቆስ፣ አባቴ በእናቴ ወልቃይቴ ነኝ።
ጠገዴና የወልቃይት በጠገዴ ቀድማ ነው የተቋቋመችው በአጼ ይስሐቅ ጊዜ ይላሉ። ወልቃይት ደግሞ ከ60 ዓመት በኋላ ነው የተቋቋመች ይላሉ።
ወልቃይት እኛ ወልቃይት ነው ብለን ለምን በወልቃይት በልጅ አባሻ ያለ ወልቃይት ረትቷል። በምን ረተው ገጠሙ። እንደዚህ እኔ የምቀድም እኔ የምቀድም ተብሎ ገጠሙ። በሲሉ በሲሉ በመንግስት አይስማማም ሲሉ በታቦት መጡ። ታቦት መጡ። ካዛ ኢየሱስ ይቀድማል አሉ ወልቃይት። ካዛ ኢየሱስ እገሌ ተከለው አይባልም። ህዋን ነው የተከሉት ይባላል። በካዛ ኢየሱስ ቀድመው ገብተዋል። ለካዛ ኢየሱስ የሚቀድመው ጠገዴ ታጣ እና ወልቃይት ይቅደም ተብሏል። በልጅ አባሻ እያለ በካዛ ኢየሱስ ረትተዋል። በቤተክርስቲያን ካዛ ኢየሱስ እገሌ ተከለው አይባልም። ባህታዊ ነው የተከሉት ይባላል። ሎሚ ዝም ብሎ የሚለቀም በረሃ ወፍ ዘራሽ ዝም ብሎ በረሃ ነው። ሎሚ ትርንጎ ይለቀማል። ታዲያ ህዋን ነው የነበሩበት። አረ እየሸሹ እንጂ ገዳም ነው። እንትን መነኩሴ ባህታ ማነው ድንግል ነው እንጂ ቄስ አይገባበትም፣ ዓለም አይገባበትም። በዚያ ረቱ ወልቃይት በገዳም በካዛ ኢየሱስ ረትተው ወልቃይት መጀመሪያ ገቡ። በካዛ ኢየሱስ በቤተክርስቲያን በንጉሠ ነገሥትማ ገሌ በገሌ መንግስት አንስማማም ሲሉ በቤተክርስቲያን ገቡ። ደጃዝማች አያሌ ቤተክርስቲያን አምጡ ሲባል መጀመሪያ ካዛ ኢየሱስ ከጠገዴ ደጃዝማች አያሌ አዳራሽ ተደርጎ እኮ የወልቃይት ሰው እንግዲህ አዳራሹ ብዙ ነው። ሰኞ ማነው ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ ነው አዳራሽ። አራቱ ቀን ሐሙስ የቋሚ ነው። 420 ከብት ይርታል ለቋሚ። አሁን ደጀ ወልቃይት የዚያን ጊዜ ግባ ሲባል ከዚህ ፈርሶ ሲመጣ ዱላ እየተመታ ነው የሚገባ። ወልቃይት አንገባም ተመታን አንገባም ብለው ኮርቶ ብቻ ደጃ መኮንን የሚባሉ የልጃችን ወልቃይት መሪ ናቸው። ደጃች ወልቃይት አንገባም አሉ ሲሏቸው ደጃ መኮንን ምን ወልቃይት አልገባም ያለ ሲሏቸው፣ አይ ወልቃይት ኩሩ ነው፣ አንድ ቀን ተመቶ የሚበላ 7 ቀን ጦም ማድረግ ይመርጣል አሏቸው። በጓዳ ግባቸው አሉ። በጓዳ ግባቸው አሉ። በጓዳ ገቡ፣ ተበሉ፣ ተጠጣ። አሁን ሁሉ የወገራ ሰው ሲቀድ ድግ ነበረ። ያ ደጃዝማች አያሌ ስጋ ለጋ በድጉ እየቋጠረ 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 የሚወጣ አሁን ደጃዝማች ይሏቸዋል። ደጃዝማች ቤት ወልቃይት ሰው ኩሩ ነው ብሎ እኛ አዎ አሁን በድጉ ስጋ አይቋጥርም አይቋጥርም። አንድ ሰው ሳይቋጥር በቃ ወጣ። እውነትም ኩሩ ነው ወልቃይት ተብሎ በኩራቱ የተመሰከረለት ነው ሀገራችን ወልቃይት በኩራቱ እውነትም ኩሩ ሀገር ነው። ደጃዝማች አያሌ ኩሩ ሀገር የተባለ በዚህ ነው።
የወልቃይት ጠገዴ ባላባት ነኝ። እኔ ጠገዴ በ1920 ዓመተ ምህረት ጠገዴ ደባስ ክንድሺ መድኃኔዓለም ከሚባል ተወለድኩኝ። ጠገዴ 200 ዓመት ቆይቶ ነው
ከወልቃይት በኋላ።
አዎ ቀዳሚ ወልቃይት ጠገዴ የሚባል እኮ የቅኙ መሰረቱ ነው። ወልቃይት ጠገዴ እንጂ ጠገዴ ወልቃይት አይባልም። ቅኙ የወልቃይት 200 ዓመት ይቀድማል። እነ ካዛ ኢየሱስ ሌሎችም አሉ የተተከሉ የሚባሉ በድሮ ጊዜ።
ሰብለ ወንጌል ናት። ማን ስለ ወንጌል ማን ነበር?
ጻድቅ ዮሐንስ ሰብለ ወንጌል የማያገባት እዚህ ወልቃይት እንትን እዚህ ካዛ ተሻገር ክሳድ ገባ ሰብለ ወንጌል እንግዲህ የደጃ ገብረ መስቀል ልጅ እኮ ናት። ሰብለ ወንጌል እንግዲህ አጼ ጎሽ ዮሐንስ ለማን ይወልዳል? ለሐመልማል ወርቅ። ሐመልማል ወርቅ ማን ያገባታል? አዝማች ጸጋ ዘወልድ የሚባል ከዚህ የእንግዳ ጊዜ ልጅ የዚህ አቅኝ አሁን ካሏችሁ እንትና ጌዴዎን ገደለው የእሱ ልጅ እንግዲህ ጸጋ ዘወልድ ይባላል። በኋላ እንግዲህ አገባት። እንግዲህ ጸጋ ዘወልድ ሰጡት። እንዲያውም ጎበዝ ነው፣ በጋሻ ነው የሰጡት። እንግዲህ አጼ ጎሽ ዮሐንስ ሲሰጡት ለማን? ለምልምል ወልደ ጊዮርጊስ ወለደ። ምልምል ወልደ ጊዮርጊስ ለማን ወለደ? እንግዲህ ለደጃች ገብረ መስቀል። ደጃ ገብረ መስቀል ለማን? ለሰብለ ወንጌል፣ ለደጃች ጊዮርጊስ፣ ለደጃች ክፍለ ጊዮርጊስ የሚባሉ እንግዲህ ወለደ። እንግዲህ እና ሰብለ ወንጌል ማን አገባት? እንግዲህ ጻድቅ ዮሐንስ አገቧት። እንግዲህ ጻድቅ ዮሐንስ አግብተው ብዙ ነው እንግዲህ እስከ ወገራ ይሄ አማራ ሀገር እንግዲህ ብዙ የሰብለ ወንጌል ዘር ነው እንግዲህ።
እዛ ገብታ ወለደች ማለት ብዙ ወለደች።
አዎ ሶስት ወለደች። ሶስቱማ በኋላ አንዱ እንግዲህ ክፍለ ጊዮርጊስ ደጃች ክፍለ ጊዮርጊስ የሚባል እኮ የኛ ዘር ነው። ዮሐንስ መቼም ደግ ሰው ናቸው የነበረው እንግዲህ ይባላል። እንግዲህ
አያና ጊዜ ትልቁ አያና ጊዜ አዝማች ዘሚካኤል፣ አዝማች ዘሚካኤል፣ ትንሹ አያና ጊዜ አባ ሞሎ። አባ ሞሎ ዘምቶ ስለመጣ ያ ሁሉ ላንተና 7 ቀሚስ 12 ቀሚስ አልብሰው እየተሸለመ እየመጣ ካሁን በፊት እንደተናገሩ አሁን ላሳጥረው። በኋላ ወልቃይት ጠገዴ ጓንጉ በመለስ ተከዜ በፈሰስ ላንተና ለዘርህ በረሃው በቀበልነት ደጋው በጭቅነት ባርከን ይልሃል ተባለ።
ማን የባረከው?
ንጉስ አጼ ኢያሱ። አያና ጊዜ ማንን ይወልዳል? አዎ አያና ጊዜ ማንን ይወልዳል? እማዬ። እማዬ ማንን ትወልዳለች? ደጃ ጊዮርጊስ። ደጃ ጊዮርጊስ ማንን ይወልዳል? አቶ ወልደ ዋህድና ወለተ ጊዮርጊስ። ወለተ ጊዮርጊስ የኛ የአፈርቶች የጠለሎች የወለሎች ናት። አቶ ወልደ ዋህድ ደጃ ጊዮርጊስ፣ ደጃች ጊዮርጊስ፣ ደጃ ጊዮርጊስና እማዬ፣ ደጃ ጊዮርጊስ፣ ደጃች ኃይሉ፣ ደጃች ንጉሴ። እንግዲህ ሰባት ደጃዝማች ወለዱ አይደል የሚባል ደጃች ጸዳሌ። አሁን ደጃች ኃይሉ፣ ደጃች ኃይሉ፣ ደጃች ገብረ ማርያም፣ ደጃች ገብረ ማርያም ዳጉሳ ቀመስ የገዙ ለወልቃይት እንትና ወልቃይት ትግራይ አይገዛትም ተከዜ አይሻገርም ለራስ ሀጎስ አልቆረጥም ብለው ነው። ደጃች ገብረ ማርያም ማለት ዳጉሳ ቀመስ በሙሉ የገዙ ንጹህ የሆኑ ሰው ነበሩ። ብዙ አብያተ ክርስቲያናት የሰሩ ናቸው። እንዲያውም ክሳዳጋ ማርያም የምትባል ከግብጽ መሐንዲስ አምጥተው ስላሰሯት በዘመናዊ ዛሬ እንትኑ ቤተክርስቲያኑ አፈረንጅ ያቃጠለው እንጂ እንትኑ ይሄ ቤተልሔም እና ሌላው ሌላው እንደተዘጋጀ ዛሬ ሁሉ እንትኑ የካህናቱ መጸዳጃ ሙሉ መቼም ስርዓቱ እንደጠበቀ ቅጥሩ ሁሉ አለ እና እንትን እንኳን ቱሪስቶች እንኳን እንዳይሄደው እንዳያዩ መግቢያ አልነበረውም እንጂ እንግዲህ ቱሪስቶች የሚያዩት ብዙ ነገር አለ እና ኋላም ደግሞ እነዚህ እነ ደጃች ጎሹ ተቀብለው ጠረፉን አስከብረው የሚኖሩ ናቸው። እነሱ ሳሉ ይሄ ጠረፍ በምንም አይነት በምንም አይነት በምንም አይነት አልተነካም ነበር እና ይሄ አሁን ግን እንግሊዝ ሲለቅ ለሱዳን፣ ሱዳኖች ደግሞ ሲመጡ ብዙ እየተከራከረ ደግሞ ወልቃይቶች ብዙ እየተከራከሩ ብዙ እየተከራከሩ የቆየ እንዲያውም እንደ አጋጣሚ ደጃዝማች ታዬ ጎላ የደጃች ጎላ ልጅ የደጃች ጎሹ የልጅ ልጅ ማለት ነው። በዚህ ነገር በጣም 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 እየተቆረቆሩ እንደው እየተከራከሩ አሽከሮቻቸው እየሰደዱ ሲያስከብሩት ነበር።
ይህን እንግዲህ ጠገዴና ወልቃይት አንድ ነው እንግዲህ እና ዘራችን አንድ ነው እንግዲህ። አሁን እንግዲህ እነ እንትናም እነ ደጃች ጸዳልና ወይዘሮ እንጉዳይ እንግዲህ ከጠገዴ እንግዲህ አዝማች ዘማርያም ይወለዳሉ እንግዲህ ደግሞ እንግዲህ እንትን ወገራ ደግሞ ይወለዳሉ። እንዲያውም እኮ የፍተራ ይፈለ ወይዘሮ ድምቃ ዘር ቢትወደድ እኮ በዚያ ጭቅነቱ ግብዝናው ይዘው ነበሩ እንግዲህ በዚያ በምሽታቸው በወይዘሮ ዘውዲቱ። ወይዘሮ ድምቃና ወይዘሮ እንግዳይ ደጃች ጸዳል እህቶች አይደሉ? ወንድሞች ናቸው። ያቶ ወልዳሁል ዘር ናቸው እንግዲህ እና የቢትወደድ ምሽት ወይዘሮ ዘውዲቱ የሚባሉ እንግዲህ የፍተራ የፈለቀ ልጅ ናቸው። ታዲያ ዲቃላ ናቸው። እንግዲህ በዚህ በዲቃላ እወለዳለሁ ብለው በኋላ ብዙ ጭቅነቱ ግብዝናው ድረስ ይዘው ነበር። እንግዲህ
ደቃሉ ዳበለ ደቃሉ ዳብላሉ ና ዕንጨት ዝቕመጥ ኣይኮነን። እንታይ ደኣ ኣብ ዓረብን ኣብ ክርስትያን ተጸጊዑ ተወልዲ እምበር ብኣዲስ ኣበባ እንትኸድካ መሳፍንቲ እዩ፣ ብመቐሌ እንትኸድካ መሳፍንቲ እዩ ይበሃል እምበር ድቓላ ይበሃል። ድቓላ ትኻለት ኣብዚኣ እያ ኣላ ወልቃይት እያ። ካብኡ ንመን ወለደት? ናዝማች ዘሚካኤል፣ ንዓዋ ሚካኤል ክልተ ወለደት። ኣብዘን ክልተ እዚአን እተወልዱ እዮም። ድቓላ ታብሎ ኣላ። ሕጂ እንዳጨገሩ እንዳጨገሩ ጸገዲኡ እንትኑ ክሳዕ ኣዲስ ኣበባ ናታ ዘርኢ ንሱ እዩ ድቓላ ዝበሃል ኣሎ።
እንታው በዓል ደጃ ጎሹ ኣብኡ፣ ደጃ ገረማርያም ኣብኡ፣ ደጃ ክንፎ ኣብኡ፣ ደጃ ጸለል ኣብኡ። ናታ ብማን ማዕካስ ደጃ። ሕጂ ድቓላ ተባህለ ኩሌና ኣብኡ ኢና። ኩሉ ንሕና እንታይ ደኣ ብሱም ወሲዶም እዮም እዛ ሽመት
እንደዚህ አድርገው አቅንተው ነው እስካሁን የቆየው። ቆየ። ያው እስካሁን ደግሞ እስከ 28 ድረስ ጣሊያን ደግሞ አሁን አሸንፎ እስኪሄድ ድረስ ወደ ወዲያ አትባራ መለስ አልሄዱም እንጂ እስከ እምነ ሀጀሩ ተሬ ሁሉ በእኛ ዘበኛ ነበር የሚጠበቅ የነበረው። እዚያም ደግሞ ቆይቶ ሀገራችን ደግሞ እንደገና ተስተካክላ ያው አስመራ ጠቅላይ ለብቻው ሲለይ በንጉሥ ኃይለ ሥላሴ ደግሞ ከዚህ አተከዜ ወዲህ ያው በአንድነት ነው የምንኖረው፣ በአንድ ቋንቋ በአንድ ባህል ነው እስካሁን የቆየ ነው። በአንድ ማረሻ ማለት ነው። በረሃውን ጥቁር መዘጋውን አንለያይም ነበር እስካሁን ቆየ ነው። አሁን ነው ልዩነት የመጣው።
ሂዱ ቢላቸው ደርሶ ቀኑ ሕዝብን በይፋ ሊያሳምኑ ሕዝብን በመውቀስ ቢያጡ መላም ኃጢአተኞች ጋር አሉት በላ።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክቡራትና ክቡራን አድማጮቻችን እንደምን ሰነበታችሁ? አዲሱ ሳምንት ይኸው ጀምሯል። ያለፈው ሳምንት ደግሞ የራሱን አሻራ ጥሎ አልፏል። የአሜሪካ ኮንግረስ ላይ የአማራ ማንነት ተጋድሎ ጉዳይና ዘረኛው የትግሬዎች አገዛዝ በኢትዮጵያ ሕዝብ ላይ የተደረጉ ግፎችን የሚመለከት ሪፖርት የተሰማበት ሳምንት ነበር። ይህ አብይ ዜና ሲሆን፣ ሌላው የአማራ አካባቢ መምህራን ለመብታቸው የሚያደርጉት ትግል የጀመሩበት ሳምንት ነበር። የሥራ ማቆም አድማቸው ከነገ እንደሚጀምርም የሰማንበት ሳምንት ነው። ዛሬ የመጋቢት 4 ቀን 2009 ዓ.ም ዝግጅታችንን ላስተዋውቃችሁ። በመጀመሪያ ዜና ይቀርብና ኮንዶሚኒየም ሳይደርሳችሁ በአብዮት ከመበላት ይሰውራችሁ በማለት ሙሴ ሐዘን ጨርቆስ የጻፉት ትንታኔ ይቀርባል። ከዚያም ሳምንታዊ ኢትዮጵያ ትናንትናና ዛሬ የሚለው ዝግጅታችን ቀርቦ የዛሬው ርዕሳችን የአማራው ተጋድሎና መንስኤው የሚል ይሆናል። ዝግጅታችንን እንድትከታተሉ እየጋበዝኩ አሁን በቅድሚያ ወደ ዜናው። በቅድሚያም ርዕሶቹ፦ አዲስ አበባ ቆሼ ተብሎ በሚጠራው ሰፈር የአዲስ አበባ ቆሻሻ በሚጣልበት ስፍራ ማለት ነው፣ ቆሻሻው ተንዶ እስካሁን 48 ሰዎች መሞታቸው ታወቀ። የአማራ ማንነት ተጋድሎ አርበኛ ጎቤ መልኬ ቀን ሆኖ ታስቦ ይውል ዘንድ የጎንደር ከነማ የእግር ኳስ ቡድን ደጋፊዎች አስተላልፈውት የነበረው መልእክት በትላንትናው የጎንደር ከነማና የአዲስ አበባ ቡና ባደረጉት ጨዋታ ላይ ተግባራዊ ሆነ።
በመላው አማራ ምድር ከዛሬ ሰኞ መጋቢት 4 2009 ዓ.ም ጀምሮ ላልተወሰነ ጊዜ ትምህርት የመዝጋት አድማ ተጠራ። አሜሪካ ከዘረኛ የትግራዮች መንግስት ጋር ያላትን ግንኙነት ታቋርጥ ዘንድ የአሜሪካ ምክር ቤት አባላት ጠየቁ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እነሆ። አዲስ አበባ ቆሼ ተብሎ በሚጠራው ሰፈር የአዲስ አበባ ቆሻሻ በሚጣልበት ስፍራ ቆሻሻው ተንዶ እስካሁን 48 ሰዎች መሞታቸው ታወቀ። ቆሼ የሚባለው አካባቢ የአዲስ አበባ ቆሻሻ የሚጣልበት ቦታ ነው። በዚህ በተለምዶ ቆሼ እየተባለ በሚጠራው ስፍራ አስታዋሽ ያጡ ዜጎች የቀን ምግባቸውን ፍለጋ ከሚማስኑት ቆሻሻ ስር ከታች ሲማስኑ ከላይ የቆሻሻው ነዶ ተደርምሶባቸው ሕይወታቸውን አጥፍቷል ይላል የደረሰን ዜና። ቢቢሲ የዜና ወኪል እንደዘገበው ደግሞ በቀላሉ 48 የሚደርሱ ሰዎች በተናደው የቆሻሻ ክምር ምክንያት ሕይወታቸውን አጥተዋል። ከአዲስ አበባ ብዙም ሳይርቅ ነው ይህ በተለምዶ ቆሼ እየተባለ የሚጠራ ቦታ የሚገኘው። እስካሁንም ይሙቱ ወይም ይዳኑ የማይታወቁ ሰዎች አሉ ይላሉ የቢቢሲውን ዜና ያስተላለፉ ሰዎች። የቆሻሻው ናዳ ሲደርስ በአካባቢው ከ150 ያላነሱ ሰዎች በቦታው ላይ ነበሩ ይላሉ በስፍራው የነበሩ የዓይን እማኞች። በላስቲክና በወዳደቁ ዕቃዎች በአካባቢው የተሰሩት ቤቶች ላይ ነው ናዳው የደረሰው። ይህ ቆሼ እየተባለ የሚጠራው አካባቢ ላለፉት 50 ዓመታት ለአዲስ አበባ ከተማ የቆሻሻ መጣያ ሆኖ ያገለገለ የነበረ ስፍራ ነው። የአማራ ማንነት ተጋድሎ አርበኛ ጎቤ መልኬን ቀን ሆኖ ታስቦ ይውል ዘንድ የጎንደር ከነማ የእግር ኳስ ቡድን ደጋፊዎች አስተላልፈውት የነበረው መልእክት በትላንትናው የጎንደር ከነማና የአዲስ አበባ ቡና ባደረጉት ጨዋታ ላይ ተግባራዊ ሆነ። በትላንትናው ዕለት መጋቢት 3 ቀን 2009 ዓ.ም ፋሲል ከነማ ከቡና ጋር ጎንደር ስታዲየም ላይ ጨዋታ እንዳላቸው ቀደም ባለው የዜና ዝግጅታችን ላይ ማስታወሳችን ይታወቃል። ይህም ቀን የአማራ ማንነት ተጋድሎ አርበኛ ጎቤ መልኬ ቀን ሆኖ ታስቦ ይውል ዘንድ የጎንደር ከነማ ቡድን ደጋፊዎች መልእክት አስተላልፈው እንደነበር ገልጸናል። ከዚህ ጋር በተያያዘ የፋሲል ከነማ ደጋፊዎች በአዲስ አበባ፣ ደሴ፣ ደብረ ማርቆስና ደብረ ታቦር፣ ባህር ዳርና ከሌሎች ከተሞች አርብና ቅዳሜ ተጉዘው በሙሉ አንድ አማራንን እያሉ ፋሲልን ለመደገፍ ወደ ጎንደር ገብተዋል ይላል የደረሰን ዜና። የሕዝቡን አንድነት የተመለከቱት የትግሬ ዘረኞች የልብ ትርታቸው ጨምሮ ነበር ይላል ዜናው። ስለሆነም ምንም ችግር ሳይፈጠር የወያኔ ዘረኞች ወታደሮች ወደ ስታዲየሙ መግባት ሲጀምሩ አይፈራም ጎንደር አይፈራም፣ ጠንክሯል አይፈራም አማራ አይፈራም እያሉ ነው። ተቃውሞው እየጨመረ መጥቶ የወያኔ ወታደሮችን ህዝቡ ወደ አጥሩ እንዲሸሹ አድርጓቸዋል ይላል የደረሰን ዜና። ከዚያም መጣብህ ጎቤ መጣብህ እያሉ ደጋፊዎች ሲጨፍሩ ፌዴራል ፖሊስ ወደ ስታዲየሙ በተጨማሪ መግባት ጀመረ። በዚህ ጊዜ የዳሽን ማሊያ እየተቀደደና ጎቤ ጎቤ እየተባለ በባህር ዳር ከነማና በፋሲል ከነማ አርማ የደመቁት ደጋፊዎች አይፈራም አማራ አይፈራም በለው ባንዳ ባንዳውን ያንሳል ይጨመር እያሉ እየጨፈሩ የአማራ ማንነት ተጋድሎ አርበኛ ጎቤ መልኬ በተዘከረበት ፍጹም አማራዊ መዝሙር ተዘምሯል። ወደ ሜዳው የገባው ፌዴራል ፖሊስ በደጋፊዎች ተደብድቦ ወጥቷል ካለ በኋላ የደረሰን ዜና ጨዋታው 65ኛ ደቂቃ ላይ ባልታወቀ ምክንያት ተቋርጧል። በዚህ አይነት ወጣቱ የዳሽንን አርማ የለበሱ ሰዎችን ልብሳቸውን ቀዳዶ እየጣለ የጎቤን ስምና ጀግንነት እያነሳ ወደ ቤቱ ተመልሷል። በጎንደር ከተማ የሚደረገውን የቡናና የፋሲል ከነማ የእግር ኳስ ግጥሚያ የጀግናው ጎቤ መታሰቢያነት ለማድረግ የተወሰነው ውሳኔ በዚህ አይነት ተግባራዊ ሆኗል። በመላው አማራ ምድር ከዛሬ ሰኞ መጋቢት 4 2009 ዓ.ም ጀምሮ ላልተወሰነ ጊዜ ትምህርት የመዝጋት አድማ ተጠራ። በመላው አማራ ክልል የመምህራን አድማ አድማሱን እያሰፋ ለአገር ለለውጥ ለስልጣኔ መሰረት የሆነውን የቀለም አባት ተገቢ ጥያቄ አንግቦ እየጎመራና ተጠናክሮ እየተስፋፋ መሆኑ የታወቀ ነው ይላል የመምህራኑ ጥሪ። የስራ ማቆም አድማው የመምህራንን ጥቅማጥቅም ከማስጠበቅ አልፎ በመምህራን መብት መነፈግ፣ ነጻነት ማጣትና ኢኮኖሚያዊና ፖለቲካዊ በደል ምክንያት እየተንከላወሰ ያለውን የትምህርት ጥራት ለመጠየቅና መስመር ለማስያዝ የሚደረግ የህልውናና ሁለንተናዊ ነጻነት ትግል መጀመሪያ አድማ በመሆኑ ከዛሬ ሰኞ ማለትም ከመጋቢት 4 2009 ዓ.ም ጀምሮ ላልተወሰነ ጊዜ ትምህርት በመላው አማራ ክልል የሚዘጋ በመሆኑ ተማሪም ሆነ መምህራን በየትምህርት ቤቶች ባለመገኘት የትግሉና አድማው አካል ይሁኑ ብሏል ጥሪው። ለመብታችን ራሳችን ልንፋለም ይገባል። የትምህርት ጥራት አለመኖር ዋናው ምክንያት የመምህራን ሁለንተናዊ ማለትም ፖለቲካዊ፣ ኢኮኖሚያዊና መደባዊ ነጻነት ማጣት ነውና ታግለን እናስመልስ ካለ በኋላ የመምህራኑ የሥራ ማቆም አድማ ጥሪ ለተማሪዎችና ለአስተማሪዎች ማሳሰቢያ ልኳል። ማንም ይሁን ማን ከርዕሰ መምህር ውጪ ተማሪም ይሁን አስተማሪ በትምህርት ቤቶች አካባቢ ቢታይ በማንኛውም ሰዓት የሚታይና የማይታይ እርምጃ ሊወሰድበት ይችላል። ይህን ለመከታተልም በየትምህርት ቤቶች ቃኘው ቡድን ተቋቁሟል። ርዕሳነ መምህራን ለስልታዊ ምክንያት መገኘታቸው ታይቶ የሚታለፍ ይሆናል። ወያኔ ሲጨንቀው ለጥያቄዎቻችን መልስ መስጠቱ የማይቀር በመሆኑና አድማውን ከገፋንበትም ብቻ የሚያደርገው መሆኑ ፍንጭ እየተሰማ በመሆኑ ትግላችን በአንድነት ለማስኬድ ሰኞ መጀመሪያችን ይሆናል። የተማሪና መምህራን አድማ ትምህርት ቤት ባለመሄድ ከዛሬ ሰኞ በኋላ ምላሽ በቶሎ ካልተሰጠንና በይፋ ካልተረጋገጠልን የትግላችን መልኩ የሚቀየር መሆኑን ስንገልጽ በትህትና ነው ይላል የመምህራኑ የአድማ ጥሪ። ክቡራትና ክቡራን አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከአማራ ድምጽ ራዲዮ ነው። አሜሪካ ከዘረኛው የትግሬዎች መንግስት ጋር ያላትን ግንኙነት ታቋርጥ ዘንድ የአሜሪካ ምክር ቤት አባላት ጠየቁ። ዩኤስ አሜሪካ ከጨቋኙ የትግሬ ዘረኞች መንግስት ጋር ግንኙነቷን ታቋርጥ ሲሉ የአሜሪካ ምክር ቤት አባል Congressman ክሪስ ስሚዝ ጥሪ አቅርበዋል። Congressman ክሪስ ስሚዝ በ97ቱ የምርጫ ድምጽ ዘረፋ ወቅት በኢትዮጵያ በመገኘት በረዳታቸው በግሪጎሪ ሲምፕሰንስ አማካይነት የዘረኛውን ደህንነቶች ብልግናና በቅንጅት ተመራጮች ላይ ይደርስ የነበረውን ወከባ የተመለከቱ የዓይን እማኝ ናቸው። ሌላው የምክር ቤት አባል Congressman ዳና ሮራባከር ዩኤስ አሜሪካ የትግሬ ዘረኞችን ብቻ ከሚወክለው መንግስት ጋር የነበራቸው ግንኙነት ስህተት መሆኑን ተቀብላ ለሁለቱ ሀገራት ጥቅም የኢትዮጵያን ሕዝብ መሰረት ያደረገ ግንኙነት እንድታደርግ ጥሪ አቅርበዋል። በኢትዮጵያ ዲሞክራሲ አደጋ ውስጥ ወድቋል በሚል ርዕስ በአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ የአፍሪካ የጤናና የሰብአዊ መብት ንዑስ ኮሚቴ ላይ የአማራውን በተለይ በሰሜን ጎንደር፣ በሰሜን ወሎ ዘረኛው አገዛዝ አማራዎችን ከመሬታቸው እያፈናቀለ ትግሬዎችን በማስፈር ላይ መሆኑን አቶ ቴዎድሮስ ትርፌ በሚገባ ለአሜሪካ ኮንግረስ ማስረዳታቸው ይታወሳል። ንዑስ ኮሚቴው ባለፈው ሐሙስ የካቲት 30 ቀን ባዘጋጀው መድረክ የተለያዩ ወገኖች በኢትዮጵያ ወቅታዊ ሁኔታ ላይ ምስክርነት ሰጥተዋል። የንዑስ ኮሚቴው ሊቀመንበር ክሪስ ስሚዝ መድረኩን ምስክርነት ለሚሰጡ ሰዎች ከመልቀቃቸው በፊት ባቀረቡት ንግግር እስላማዊ አክራሪነትን እንዋጋለን በሚል ሰበብ ከዘረኛ የትግሬዎች መንግስት ጋር የቀጠለው ግንኙነት ማብቂያው አሁን ነው ሲሉ ጥሪ ያቀረቡ ሲሆን፣ የአሜሪካ ምክር ቤት አባል ዳና ሮራባከር በኢትዮጵያ ያለው መንግስት የሚወክለው አናሳዎቹን ትግሬዎች ነው በማለት ጠቅሰው ይህንን ጨቋኝና ሙሰኛ ቡድን ስትደግፍ በመቆየቷ አሜሪካ መሳሳቷን በይፋ ማስታወቅና ከአናሳው ቡድን ጋር የነበረው ጉዞ ትክክል እንዳልነበረ መቀበል አለባት ብለዋል። ወዳጅነታችን ከመላው የኢትዮጵያ ሕዝብ ጋር እንጂ ከተወሰነ ቡድን ጋር መሆን አይገባውም ሲሉም መልእክት አስተላልፈዋል። የአሜሪካም ሆነ የኢትዮጵያ ሕዝብ መብትና ጥቅም የሚጠበቀው ሁሉንም ኢትዮጵያዊ ማዕከል ያደረገ ግንኙነት ስንመሰርት ነው በማለት የካሊፎርኒያ Congressman ዳና ሮራባከር ጥሪ አቅርበዋል። በዚሁ መድረክ ላይ የቀረቡት ሰብአዊ መብትን በተመለከተ በኢትዮጵያ ጉዳይ ላይ ከፍተኛ ጥናት ሲያደርጉ የቆዩት ፌሊክስ ሆርን በአሜሪካ በኢትዮጵያ ላይ የምትከተለውን የውጭና የትብብር ፖሊሲ በማስተካከል ለሰብአዊ መብት መከበር ቅድሚያ እንድትሰጥ ጠይቀዋል። የአሜሪካ የሕዝብ ተወካዮች አባላት በኢትዮጵያ በእስር ላይ የሚገኙ የፖለቲካ እስረኞች በአስቸኳይ ይፈቱ ዘንድ ጥሪ እንዲያቀርቡም የሰብአዊ መብት ተሟጋቾች ጠይቀዋል። አሜሪካ በኢትዮጵያ ላይ የምትከተለውን ፖሊሲ እንድትፈትሽና የሰብአዊ መብት መከበርን ቅድሚያ እንድትሰጥ የሚጠይቅ ውሳኔ ሀሳብ በኮንግረስ አባላት ዘንድ ከቀረበ በኋላ በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት ድጋፍ እየሰጡ እንደሚገኙ ታውቋል። የተለያዩ አካላት በተገኙበት ሐሙስ ከሰዓት በኋላ በተካሄደው በዚሁ የምስክርነት መስማት መድረክ ላይ ባለፈው ዓመት በኦሮሚያ ክልል ለበርካታ ሰዎች ሞት ምክንያት የሆነው ግድያና ሰፊ ወከባ ትኩረትን አግኝቷል። ከተለያዩ የአሜሪካ ግዛቶች የመጡ ኢትዮጵያውያን አሜሪካ ከኢትዮጵያ ጋር ያላትን ዘርፈ ብዙ ግንኙነት ተጠቅማ በአገሪቱ የሰብአዊ መብት እንዲከበር ተጽዕኖ እንዲደረግ አሳስበዋል። የሚሉት የዛሬ ዜናዎቻችን ነበሩ። የተከበራችሁ አድማጮቻችን፣ ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። የዛሬው ትንታኔ ኮንዶሚኒየም ሳይደርሳችሁ በአብዮት ከመበላት ይሰውራችሁ ይላል። ሙሴ ሐዘን ጨርቆስ ናቸው ጸሐፊው። ምን ታዝበው ነው? ለመሆኑ ኮንዶሚኒየም ምንድን ነው? የማን ነው? ለማን ነው? መንፈስ ነው ወይስ ግዑዝ? ዕጣ ነው ወይስ ሥራ?
የሚገኘውስ በችሮታ ነው በክፍያ? በማለት ጽሑፋቸውን ይጀምራሉ። ሙሴ ሐዘን ጨርቆስ ትንታኔያቸውን እስቲ አብረን እንየው። የላይኛዎቹን ጥያቄዎች ከሰነዘሩ በኋላም እንዲህ በማለት ይቀጥላሉ። እውነት ለመናገር በዚህ ዘመን ለሸገር ሕዝብ ኮንዶሚኒየም ማለት ከአብርሃም ቤት ያነሰ ትርጉም የለውም። ብፁዓን መንግስተ ሰማያትን ይወርሳሉ፣ ብዙሃን ለኮንዶሚኒየም ይሰለፋሉ እንዲል የአዲስ አበባ ቻርተር። ዕድሜ ዘመን ስጋን በድሎ ለአምባገነን ጎንበስ ቀና ብሎ በጾም በጸሎት ተከማትሮ ለአስርተ ዓመት ጥሪት ቋጥሮ መጠለያን አለማግኘት ነፍስን በድሎ ዓለምን ከማትረፍ በምን ይለያል? ኮንዶሚኒየም ስላልደረሰው ብቻ ትዳር ያልመሰረተልን ከተማ ልማት ይቁጠረው። ኮንዶሚኒየም ስለደረሳት ብቻ ትዳሯ የተቃና ሕይወቷ የጣፈጠ ወልዳ የከበደች ቤቶች ልማት ይቁጠራት። በሸገር ኮንዶሚኒየም ማለት በአሜሪካ የመኖሪያ ፈቃድ green card እንደማለት ነው። እኔ እንዳውም አንዳንድ ጓደኞቼ ሳስባቸው የሕይወት ግባቸው 40-60 ቤት ውስጥ ገብቶ በክብር መሞት ይመስለኛል። ምን የሚል ሰሞነኛ አባባል አለ መሰላችሁ? በምኒልክ ዘመን የደነቆረ ለ40-60 ሙሉ የከፈለ አንድ ናቸው። ያኛው ዛሬም ጎበና ይሙት ብሎ ይምላል። ይሄኛው ዛሬም ኮንዶሚኒየም ገብቼ ቲቪ ገዝቼ ሚስት አግብቼ happy ever after ብሎ ይቃዣል። የሁለቱም ነፍስ ዛሬ ላይ የለም። በነገ ላይ የተንጠለጠለች ነፍስ ምንኛ የተኮነነች ናት። አንድ ጥያቄ ስሙልኝማ። ከአፍሪካ ቅኝ ያልተገዛች ሆኖም ግን የገዛ ሕዝቦቿን በቅኝ ገዢዎች ስልት ዘወትር እያታለለች የምታስተዳድር ብልጥ ከተማ ማነች ትባላለች? አዲስ አበባ ካላችሁ መልሱን አግኝታችሁታል። ኢህአዴግ መራሹ የልማት ሰራዊት ለ12 ዓመታት ሕዝብ አታሏል። በተዛባ መረጃ፣ በተንሸዋረረ ዜና፣ በመሰሪ ፕሮፓጋንዳ በዕዳ ነዋሪውን ሁሉ ፍዳ አብልቶታል። ማ ኢህአዴግ። ጣሊያን የመርካቶ ዲጂኖ ሕዝብ ሲያስቸግረው ቤት መሬትና ሊሬ አድላለሁ እያለ አታሎ ለመግዛት ይሞክር ነበር። የቅኝ ገዢዎችን የፕሮፓጋንዳ ስልት የሚከተለው የኢህአዴግ መራሹ የድሪባ ሰራዊት የእምቧይ ካብ መረጃው የሚገነባው በሚከተለው ሁኔታ ነው። በ2 ዓመት ውስጥ ለሚጠናቀቀው የ40/60 የጋራ መኖሪያ ቤት የመሰረት ድንጋይ ተጣለ። በቅርብ ወራት ወዲህ የሚጠናቀቀው እንደሚጠበቀው የ40/60 የጋራ መኖሪያ ቤት የመሰረት ስራው ተጠናቀቀ። የ40/60 የሰንጋተራ አካባቢ የጋራ መኖሪያ ቤት ግንባታ 20% ተጠናቀቀ። 30%፣ 40፣ 50፣ 70፣ 80% ተጠናቀቀ እየተባለ ይቆይና 99 ላይ ሲደርስ ቀጥ። ቄሱም ዝም፣ መጽሐፉም ዝም። ዓለም አቀፍ የሂሳብ ቀመር ከ99 በኋላ ተከታዩ ቁጥር 100 እንደሆነ ይናገራል። በኢህአዴግ ቀመር ግን 100 የለችም። 100 በየ5 ዓመቱ የምክር ቤት መቀመጫ ለመውሰድ ሲሆን ብቻ ነው የምትኖረው። ሁልጊዜም 99% ተጠናቀቀ ከተባለ የጋራ መኖሪያ ቤት ፕሮጀክት በኋላ 99 ሰበቦች ይተለተላሉ። ምሳሌ፣ የፋይናንስ እጥረትና የግንባታ ግብዓቶች ዋጋ መናር ለቤቶች ልማት እድገት ማነቆ መሆኑ ተገለጸ። የ40/60 ቤቶች ለባለዕድለኞች ለማስረከብ ጥቃቅን የማጠናቀቂያ ስራዎች ብቻ ቀሩ። የተጠናቀቁ የጋራ መኖሪያ ቤቶችን ከንግድ ባንክ ጋር ለመረካከብ እየተሰራ ነው ተባለ። የ40/60 ቤቶች ርክክብ ሊፈጸም ቀን ተቆረጠ። የ40/60 ቤቶች ርክክብ ተፈጸመ። የ40/60 የጋራ መኖሪያ ቤቶች የመመረቂያ ቀን ተቆረጠ። የ40/60 ቤቶች መጋቢት 2 ሊመረቁ ነው። የከንቲባው የአዲስ አበባ በክራውን እና ሰንጋተራ የሚገኙ የጋራ መኖሪያ ቤቶችን መረቁ። ረገሙ ቢባል ነው የሚሻለው። ለምን ማለት ጥሩ ነው። ተመረቀ ማለት እጣ ወጣ ማለት ነው እንዴ? አይደለም። እጣ ወጣ ማለት ግን ነዋሪዎች ቁልፍ ተረከቡ ማለት ነው እንዴ? አይደለም። ቁልፍ ተረከቡ ማለት ግን ቤታቸውን ተረከቡ ማለት ነው እንዴ? አይደለም። ቤታቸውን ተረከቡ ማለት ግን መኖር ጀመሩ ማለት ነው እንዴ? አይደለም። በኢህአዴግ መዝገበ ቃላት ውስጥ 100% ላገኘ 100 ብር እሸልማለሁ የምለው እኮ ወድጄ አይደለም። 100 does not exist in the EPRDF dictionary, period። እንዳይሳኩ የተረገሙ ናቸው። Doomed to fail ይላቸዋል ፈረንጅ። ውድ የጦማሬ ታዳሚዎች፣ በዘመናዊት የኢትዮጵያ ታሪክ እንደ ኢህአዴግ በህዝብ ደካማ ጎን በህዝብ ድህነት የተዘባበተ የለም ባይ ነኝ። ከተሳሳትኩ እታረማለሁ። ያለ መረጃ አልናገርማ። ሰሞኑን ለምሳሌ በኢቢሲ አንዲት እናት አንጀት በሚበላ መልኩ ሲያነቡ ይታያሉ። ለዚያውም መሐረብ ይዘው፣ ለዚያውም በተደጋጋሚ በዜና መሃል ሁሉ ነው የሚታዩት። ሴትየዋ ለምን እንደሚያነቡ ለማወቅ በቅርብ ጠበቁ ተባለ። ለካንስ እንዲያ እንባ እያነቡ የሚታዩት እናት በኢህአዴግ ችሮታ ቤት በማግኘታቸው ሕይወታቸው ምንኛ መቀየሩን ለማስረዳት ነው። ካሜራ ደቅኖ የገዛ ዜጎቹን እንባ የሚያራጭ መንግስት ከኢህአዴግ ሌላ ከየት ይገኛል? እንዲህ በሰው ድህነት ያለ ልክ መዘባበት በሰማይ ቤት አያስጠይቅም ይሆን? ለነገሩ ገዢዎቻችን ለኮንዶሚኒየም ቤት እንጂ ለሰማይ ቤት ብዙም ግድ የላቸውም። ውድ የአገሬ ሰዎች፣ መንግስቴ ቤት ሰጥቶ ሞርጌጁን በ12 ዓመታት ተሟሙተህ ክፈል ቢለኝ አከብረዋለሁ። እየኖርኩበት ነዋ። ነግ ግን የኮንዶሚኒየም ፎቶ በቲቪ እያሳየኝ ለ12 ዓመታት እንቁልልጭ እያለኝ ሲደርሰኝ ደግሞ ካሜራ ደቅኖ በደስታ አልቅስ የሚለኝን መንግስት እንዴት ላክብረው? የእውነት ኢህአዴግ ግን ነፍሱ አይማርም። ይሄን ምስኪን ድሃ ህዝብ አግኝቶ ይዘባበትበታል። በቅርቡ በአዲስ አበባ ዩኒቨርሲቲ የድህረ ምረቃ ተማሪዎች የተሰራ አንድ ጥናት ባለፉት 2 ዓመታት ብቻ 4445 ጊዜ ስለ ኮንዶሚኒየም በመንግስት የኤሌክትሮኒክስ ሚዲያ ላይ ዜና ተሰርቷል ይላል። ከእነዚህ ዜናዎች ውስጥ የ357ቱ ይዘት የጋራ መኖሪያ ቤቶቹ በቅርብ ለባዕደለኞች እንደሚተላለፉ የሚገልጽ ነው። ይህ ማለት መንግስት ህዝቡን በትንሹ 357 ጊዜ አታሎታል ማለት ነው። ሰሞኑን ደግሞ የመንግስት አዲስ ነጠላ ፌዝ ወደ 40/60 ተመዝጋቢዎች ተሸጋግሯል። መንግስት 40 ጊዜ ቤታችሁን ሰርቼ ላስረክባችሁ ተቃርቤያለሁ ሲል የሸገር ህዝብ 60 ጊዜ እውነት መስሎት ተታሏል። በሌላ ቋንቋ 40% መንግስት ያብላል፣ 60% ህዝብ አውቆም ቢሆን ይሞኛል። ይህ ነው የአገሬ ነባራዊ እውነታ። ውድ የአገሬ ሰዎች፣ ከምጽአትና ከ40 ከ60 ኮንዶሚኒየም ማን ቀድሞ ይደርሳል ያልኩት ወድጄ እኮ አይደለም። ሰምታችኋል። ግን አንዳንድ ለ40/60 የጋራ መኖሪያ ቤት 100 እጅ የከፈሉ ምስኪን ሲቪል ሰርቫንቶች ሰንጋተራ እየሄዱ ፎቶ መነሳት መጀመራቸውን አንድ የማህበራዊ ሚዲያ ሸሪክ ከፎቶው ስር እንዲህ የሚል caption ጽፎ አነበብኩኝ። ግንባታው ሲጠናቀቅ ልኖርበት እችል የነበረው ቤት የወደፊት ገጽታ። አንጀቴን ነው የበላው። እንዴት ታጋሽ ህዝብ ላይ ይቀለዳል? ግን መንግስት ግፍ አይፈራም ማለት ነው። አንዱ ደግሞ ሰሞኑን በሁዳዴ ጾም ቤተክርስቲያን ሄዶ እንዲህ ተሳላሉ ለፈረሰኛው ቅዱስ ገብርኤል። ከ2 ዓመት በፊት የተመዘገብኩት 40/60 ኮንዶሚኒየም ቤት ከደረሰኝ ላንተ ወርቃማውን ጥላ። መልአኩ ቅዱስ ገብርኤል አቋረጠው። አንተ አሕዛብ ሆይ ስለምን ትፈታተነኛለህ? ይህ ብሶት ወለድ አሪፍ ቀልድ አይደለም። ውድ የጦማሪ አንባቢዎች፣ መቸለታ የፈረንጆቹ ታይም መጽሔት ላይ የሰው ልጅ ከ40 ዓመት በኋላ ጨረቃ ላይ መኖር እንዲችል የአሜሪካ ሳይንቲስቶች እየተጉ መሆኑን ባነበብኩበት ጊዜ እንዴት ባለ አንድ መኝታ ስቱዲዮ ውስጥ ለመግባት 40 ዓመት ይፈጅብኛል ስል ተብሰለሰልኩ። ይህ የ40/60 አገር ነገር እኮ ወላ አዲስ ዘመን ጋዜጣን ሳይቀር ነው እኮ ያስቆጣው። ካላመናችሁኝ የረቡዕ የካቲት 22 የፊት ገጽ ላይ የወጣውን አንብቡት። የቤት ልማቱ አሰራር ካልተፈተሸ ለተመዘገቡት ብቻ ቤት ለማዳረስ 55 ዓመት ይፈጃል ሲል ተቃውሞውን በደማቁ ጽፎታል። ላዩም የአዲስ ዘመን በማይመስል ጀግንነት። ብራቮ አዲስ ዘመን! እንዲህ ነው እንጂ በባከነ ሰዓትም ቢሆን በሐቅ መንገድ መንገታገት። በነገራችሁ ላይ አዲስ ዘመን ተሻሽሏል። ፈራ ተባ እያለም ቢሆን የመንግስትን መተቸት እየሞከረ ነው። የምሬን ነው። ለምሳሌ ሰሞኑን አዲስ አበባ ዩኒቨርሲቲ አዲስ ዘመን ጋዜጣን በስም ማጥፋት ወንጀል ፍርድ ቤት እንደገተረው ሰምቻለሁ። ይልቅ እሱን ዜና ያነበብኩለት ምን ትዝ ቢለኝ ጥሩ ነው? ኢትዮፒካ ሊንክስ። ኢትዮፒካ ሊንክ ቆንጆ የሬዲዮ ፕሮግራም ነው። የስርዓቱ ለዘብተኛ ቲፎዞም እንደሆነ ይታማል። አውርቶ የማይጠግብ ፕሮግራም። እናም በፋና ጣቢያ ለዓመታት ሲያወራ ሲያወራ ከዕለታት አንድ ቀን የማይነካ ባልቦላ ነካና ከሚሰራጭበት ራዲዮ ፋና ተባረረ። አንድ አሽሙረኛ አድማጭ ከኳስ ሜዳ አካባቢ ወደ ጣቢያው ደወለና እንዲህ አላሉ። አብዮትም ልጆቿን ትበላለች፣ ኮንዶሚኒየምም ሳይደርሳችሁ በአብዮት ከመበላት ይሰውራችሁ። ሙሴ ሐዘን ጨርቆስ ጽሑፋቸውን እንዲህ በማለት ነበር የጨረሱት። ለሌላ ጽሑፎ እስከምንገናኝ ድረስ በዚሁ እንሰነባበት። ሙሴ ሐዘን ጨርቆስ እናመሰግናለን።
ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ፣ ደልቶኝ የሞላ ኑሮ መኖር ባልጠላ፣ ገንዘብ ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም፣ እኔ አላጣም ሰላም። ይህ ዓለም ንዋይ ጭኖ ወርቁን በሙዳይ ማርኮ ከረታት ነፍሴን ከሰጣት ጉዳይ፣ ህሊና ሲያጣ ሰላም ወርቅ አልማዝ ሞልቶ ሳይተኙ ማደር ሊሆን ከራስ ተጣርቶ፣ ከዚህ ሁሉ ቅጣት ይሻላል ማጣት። አስኮንኛት ነፍሴን አልሞላም ኪሴን፣ ነፍሴ እጅ እንዳሰጪው ለኪሴ ታጣይኛለሽ ከራሴ፣ ሰላሜ እረፍት ያለብሽ በኝታ ታምነሽ አኑሪኝ ከጌታ። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ፣ ይሉኝታ ከማጣ ዛሬ ገንዘብ ልጣ አስገምቼው ራሴ አልሞላም ኪሴ። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ፣ ይሉኝታ ከማጣ ዛሬ ገንዘብ ልጣ አስገምቼው ራሴ አልሞላም ኪሴ፣ አልሞላም ኪሴ፣ አልሞላም ኪሴ፣ ባዶ ላርገው ኪሴ፣ ባዶ ላርገው ኪሴ፣ አልሞላም ኪሴ ባዶ። ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ፣ ደልቶኝ የሞላ ኑሮ መኖር ባልጠላ፣ ይህን ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም፣ እኔ አላጣም ሰላም። ያመል ነው እንጂ ደሃ የገንዘብ የለም፣ ሰው ባይኖር ሕይወት ራሷ ባዶ ናት ዓለም። ገንዘብ ብቻ ነው ያለም የዚህ ዓለም ደስታ፣ ዳግም ይሸጣል ስሞ ቢመለስ ጌታው፣ ለ30 ዲናር ሊያጣ ነፍስ ይማር። አስኮንኛት ነፍሴን አልሞላም ኪሴን።
ነፍሴ እጅ እንዳሰጪው ለኪሴ ታጣይኛለሽ ከራሴ ሰላሜ እረፍት ያለብሽ መኝታ ታምነሻ ኑሪኝ ከጌታ። አንገት ከሚሰበር ባይበላስ ቢቀር ያሉት ከሚጠፋ የወለዱት ይጥፋ ይሉኝታ ከማጣ ዛሬ ገንዘብ ልጣ አስገምቼው ራሴ አልሞላም ኪሴ። አንገት ከሚሰበር ባይበላስ ቢቀር ያሉት ከሚጠፋ የወለዱት ይጥፋ ይሉኝታ ከማጣ ዛሬ ገንዘብ ልጣ አስገምቼው ራሴ አልሞላም ኪሴ አልሞላም ኪሴ አልሞላም ኪሴ ባዶ ላርገው ኪሴ ባዶ ላርገው ኪሴ አልሞላም ኪሴ ባዶ።
ኢትዮጵያ ትላንትናና ዛሬ። ይህ ኢትዮጵያ ትላንትናና ዛሬ የተሰኘው ሳምንታዊ ዝግጅታችን ነው። በዚህ ኢትዮጵያ በረጅም ታሪኳ የነበሯትን የስልጣኔ ጭብጦች፣ የገጠሟትን ፈተናዎችና ፈተናዎቹን እንዴት እንደተወጣቻቸው እንዲሁም ዛሬ ለምትገኝበት መስቀለኛ መንገድ የዳረጓት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊና ባህላዊ ሁኔታዎች ምን እንደሆኑ፣ ከዚህ መስቀለኛ መንገድ እንዴት መውጣት እንደምትችል በጽሁፍ፣ በውይይትና በቃለ ምልልስ መልክ የሚቀርቡበት ነው።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ፣ ላይነ ስጋሽ ያብቃኝ።
የአማራ ተጋድሎና መንስኤው። ዛሬ አማራው በያለበት በነቂስ ወጥቶ በየጎበዝ አለቃው በመደራጀት እያደረገው ያለው ተጋድሎ ባለፉት የወያኔ 25 የአገዛዝ ዓመታት ውስጥ ተቃዋሚ ቅርጽ ተሰጥቶት በአማራ ላይ የተፈጸመው እንግልት፣ መድልኦ፣ እስራት፣ ግፍ፣ ግድያና ዘር የማጽዳትና ማጥፋት ዘመቻ የወለደው በማንኛውም መመዘኛ እጅግ ህዝባዊ የሆነ እንቅስቃሴ ነው። ፋሽስት ጣሊያን ጀምሮ ያልተሳካለትን ኢትዮጵያን በብሔር በጎሳና በመንደር የመከፋፈል የማስተዳደር አላልኩም አባዜ የተከተሉትና በኢትዮጵያ መንግስትነት የተሰየሙት የትግራይ ነጻ አውጪዎች ባቀናበሩት በአዲሱ የኢትዮጵያ የ100 ዓመት ታሪክ ረጅሙ የኢትዮጵያ ታሪክ በአማራ ብሔር የበላይነት ተፈርጆ በአማራ ላይ ያልተፈጠረ የኃጢአት ክስና ያልተባለ የፈጠራ ድርሰት የለም። ወያኔዎች በረሃ የገቡት በአማራ መቃብር ላይ የታላቋ ትግራይን ሪፐብሊክ የመመስረት ዓላማ አንግበው ነው። ኋላ ላይ ደግሞ በተፈጠረው ዓለም አቀፋዊ ለውጥና በአንድነት ኃይሉ ህብረት ማጣት የተነሳ ሻዕቢያን ተከትለው አዲስ አበባ እንደሚገቡ ሲረዱ በ1967 እስከ 1981 ዓ.ም ድረስ አማራን አጥፍተው የታላቋ ትግራይን ሪፐብሊክ ለመመስረት የታገሉበትን ዓላማ ወደ ጎን በተለዋጭነት ይዘው በግንቦት ወር 1981 ዓ.ም ኢህአዴግ የሚባለውን የማታለያ ጭምብል አጥልቀው በኢትዮጵያዊነት ስም ኢትዮጵያና ኢትዮጵያዊነትን የማጥፋት ዓላማቸውን ገፉበት። በመሆኑም አማራን የማጥፋት ዓላማቸውን ለማሳካት የፋሽስት ርዕዮተ ዓለም የሆነውን የዘር ፖለቲካ የመንግስታቸው ርዕዮተ ዓለም እንዲሆን መልከጥፉን በስም ይደግፉ አይነት እንዲሉ አብዮታዊ ዲሞክራሲ በሚል መጠሪያ ለአማራው ነገድ መጥፊያ መሳሪያ አድርገው ተጠቅመውበታል። አብዮታዊ ዲሞክራሲ የሚባለውን የወያኔ ፋሽስታዊ ርዕዮተ ዓለም ምንነት ከስር መሰረቱ አበጥሮ የተመለከተው የርዕዮተ ዓለሙ ዋና ማዕከሉ የአማራ ጥላቻ ነው። ባለፉት 25 የፋሽስት ወያኔ አገዛዝ ዓመታት ውስጥ በአማራ ላይ የተፈጸመው ግፍና በደል በአጋጣሚ የተከሰተ የአማራ የአይን ቀለም ስላላማረ የተደረገ አይደለም። በፋሽስት ወያኔ አገዛዝ ዓመታት በአማራ ላይ የተፈጸመው ግፍና በደል ታሪካዊ መነሻ ያለው ተቋማዊ ቅርጽ የተሰጠውና በርዕዮተ ዓለም ታግዞ የተፈጸመ የዘር ማጽዳትና የዘር ማጥፋት ወንጀል ነው። ታሪካዊ መነሻውን ለጊዜው እንተወውና አብዮታዊ ዲሞክራሲ የሚባለውን የአማራ ማጥፊያ ፋሽስት ርዕዮተ ዓለሙ ትንሽ ዘርዘር አድርጎ መመልከቱ ይጠቅማል። አብዮታዊ ዲሞክራሲ የሚባለው የወያኔ ርዕዮተ ዓለም የሌኒንን ፍልስፍና ሲሆን በባህሪው አድሏዊና ወገንተኛ ነው። አብዮታዊ ዲሞክራሲ የህዝብ ለህዝብ ስለ ህዝብ የሚውለውን ዲሞክራሲያዊ ባህሪ የሚጋራ አይደለም። አብዮታዊ ዲሞክራሲ ሲሰፋ የአንድ ጠባብ ቡድን ፍላጎት፣ ሲጠብ የአንድ ግለሰብን አምባገነንነት የሚያረጋጋ ነው። ከመነሻው የሚነሳው ዲሞክራሲያዊ የሚገባቸውና የማይገባቸው የህብረተሰብ ክፍሎች አሉ ብሎ በማሰብ ነው። ዲሞክራሲ የሚገባቸውና የማይገባቸው የህብረተሰቡ ክፍሎች አሉ የሚለው መነሻም የወያኔ አብዮታዊ ዲሞክራሲ ማጠንጠኛ ሐሳብ ነው። በአብዮታዊ ዲሞክራሲ ዲሞክራሲ አይገባቸውም የሚባሉ የህብረተሰብ ክፍሎች ወይ በዘር አሊያም በመደብ ይለያሉ። የወያኔ አብዮታዊ ዲሞክራሲ ፕሮግራም ማህደር የካርል ማርክስ የወዛደሩ አምባገነንነት የሚለው መደባዊ አስተምህሮ ነው። በወያኔው አብዮታዊ ዲሞክራሲ ግን ዲሞክራሲ አይገባውም የተባለው የህብረተሰብ ክፍል በኮድ ስም ትምክህተኛ፣ የድሮ ስርዓት ናፋቂ ወዘተ ተብሎ የተለየ ሲሆን እነዚህን የኮድ ስሞች ግን ወያኔ የሚጠቀመው ዲሞክራሲ አይገባውም የሚለውን የኢትዮጵያን የህብረተሰብ ክፍል በቀጥታ አማራ ላለማለት ነው። በዘመነ ወያኔ አማራው ዲሞክራሲ አያስፈልገውም በመባሉ በአገሩ አገርህ ሂድ ተብሎ ወደ ገደል ተወርውሯል። ቤት ተዘግቶበት በእሳት እንዲቃጠል ተደርጓል። ከነነፍሱ በማይሞላ ጉድጓድ ውስጥ ተጨምሯል። ዘሩን እንዳይተካ ወንዶች ተኮላሽተዋል። ሴቶችን የሚያመክን መርፌ ተወግተዋል። በሕግ መጠበቁ ቀርቶ በሕግ እንዲጠፋ ተደርጓል። ስራ የማግኘትና የትምህርት ዕድል ተነፍጓል። የንብረት የማፍራት መብቱ ተከልክሏል። የመኖርና የመስራት መብቱን በግላጭ ተገፏል። አማራው በፋሽስት ወያኔያዊ አብዮታዊ ዲሞክራሲ ዲሞክራሲ አያስፈልገውም ማለት ነው በመባሉ ግብር ከፍሎ በሚያስተዳድረው በራሱ መገናኛ ብዙሃን ሳይቀር 25 ዓመት ሙሉ በሕዝብ ተመረጥን በሚሉ ኃላፊነት በማይሰማቸው የፖለቲካ መሪዎች ነፍጠኛ፣ ትምክህተኛና በዝባዥ በሚሉ የኮድ ስሞች እንደ አደገኛ ጠላት ሁሉም እንዲፋለሙት ተደርጓል። ይህ ዘመቻ ዛሬም አልቆመም። ከወራት በፊት የትግራዩ ገዢ አባይ ወልዱ በትግርኛ ቋንቋ ባደረገው ንግግር ጎንደር ላይ የተፈጸመውና በትግሬዎች ላይ የተካሄደው ተግባር ምንጩ ትምክህተኝነት ነው። ይህንን ትምክህት ከስሩ ለመንቀል ያችን ተንተልሲስ እየመረተች የምታክል ጉድጓድ መድፈን አለብን ሲል በይፋ በአማራ ላይ ቀይ ሽብር አውጇል። ዛሬ ዛሬ ድምፀ ወያኔና የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለይም የትግርኛው አገልግሎት እንደ ሩዋንዳው ሬዲዮ ሜሊ ኮሊንስ ሁሉ በተመሳሳይ መልኩ ዝቅተኛውን የጋዜጠኝነት መስፈርትን በማያሟላ መልኩ አፍራሽ በሆነ ፕሮፓጋንዳ ተጠምደው በአማራ ላይ የዘር ማጥፋትና እልቂት እንዲካሄድ ቤንዚን እያርከፈከፉ ይገኛሉ። በወያኔ ፋሽስት ፍልስፍና አማራው ዲሞክራሲ ብቻ ሳይሆን የመኖር መብት የለውም ተብሎ ስለተደመደመ ለንብረቱም ሆነ ለሕይወቱ ዋስትና የሌለው ያገኘው ሁሉ የሚዘርፈውና የሚገድለው ሆኗል። ወያኔ ባመነው እንኳ በ15 ዓመት ውስጥ 2.4 ሚሊዮን አማራ ጠፍቷል። በፋሽስት ወያኔ አብዮታዊ ዲሞክራሲ አማራው ዲሞክራሲ ብቻ ሳይሆን መኖር የለበትም በመባሉ በርዕዮተ ዓለም የታገዘ ስልታዊ የሆነ በተለያዩ ነገሮች ወደፊት እንዳይሄድ እልቆ መሳፍርት በደልና ግፍ ተፈጽሞበታል። ተቃለለ ካልተባለ ዛሬ ኢትዮጵያ ውስጥ በሕይወት የሚገኘው አማራ የሚኖረው ወያኔ ባበጀለት የቁም መቃብር ውስጥ ነው። መለስ ዜናዊ የአማራ መጥፊያ የፖለቲካ ርዕዮተ ዓለም መሰረት የሆነውን አብዮታዊ ዲሞክራሲን ሲተቹበት ለሁሉም እኩል የንብረት መብት የሚሰጠውን፣ በየትም ቦታ የመወከልና የመወከል መብት የሚያጎናጽፈውን፣ የመምረጥና የመመረጥ ድምፅን የማሰማት በአጠቃላይ ሁሉንም መብቶች ለሁሉም በእኩል መጠን የሚሰጠውን ሊበራሊዝምን ስድብ አድርጎት አስተሳሰቡን የሚከተሉትንና የሚጠላቸውን ሰዎች ኒዮሊበራል ኃይሎች፣ ነፍጠኞች፣ የድሮ ስርዓት ናፋቂዎች ወዘተ እያለ ያንጓጥጣቸው ነበር። ባጭሩ በ1967 ዓ.ም እስከ ዛሬ ድረስ ያለው የወያኔ ፖለቲካና የርዕዮተ ዓለም ፍልስፍና መነሻ በአማራ ላይ የሚፈጸም የዘር ማጥፋት ወይንም በእንግሊዝኛ አጠራር Genocide of the Amharas እንደሆነ በአማራ ነገድ ላይ የተፈጸመው የዘር ፍጅት በተጨባጭ ያሳያል። ብዙ ሰው ግን ይህንን ላለመቀበል ሲቸገር ይስተዋላል። የዘር ማጥፋትን ወይንም ጄኖሳይድን በሚመለከት ዓለም አቀፋዊና አህጉራዊ ፍቺውን ትተን የተሻሻለውን የኢትዮጵያ የወንጀል ሕግ አንቀጽ 269 እንኳ ብንወስድ በአማራ ላይ ባለፉት 25 ዓመታት የተፈጸመው ወንጀል የዘር ማጥፋት ተብሎ ሊገለጽ ከሚችለው በላይ ነው። የኢትዮጵያ የወንጀል ሕግ አንቀጽ 269 ስለ ዘር ማጥፋት ወንጀሎች ምንነት የተብራሩ ዝርዝሮችን ያካተተ ሲሆን አንቀጹን እንደሚከተለው ይላል። አንቀጽ 269 የዘር ማጥፋት። ማንም ሰው በሰላምም ሆነ በጦርነት ጊዜ በብሔር፣ በብሔረሰብ፣ በጎሳ፣ በዘር፣ በዜግነት፣ በቀለም፣ በሃይማኖት ወይንም በፖለቲካ አንድ የሆነን ቡድን በመላ ወይንም በከፊል ለማጥፋት ማሰብ፣ የጥፋቱን ድርጊት ማደራጀት፣ ትዕዛዝ መስጠት ወይንም ድርጊቱን የፈጸመ እንደሆነ ወይንም በማንኛውም ሁኔታ የማህበረሰቡን አባሎች የገደለ፣ አካላዊ ወይንም የአካል ጉዳት ያደረሰ ወይንም ያጠፋ እንደሆነ ወይንም የማህበረሰቡ አባላት በዘር እንዳይራቡ ወይንም በሕይወት እንዳይኖሩ ለማድረግ ማንኛውንም ዘዴ በስራ ላይ የዋለ እንደሆነ፣ ሐመርሃ የማህበረሰቡን አባላት ወይንም ህጻናት በግዴታ ከስፍራ ወደ ስፍራ ያዛወረ ወይንም የበተነ ወይንም ሊሞቱ ወይንም ሊጠፉ በሚችሉበት የኑሮ ሁኔታ እንዲኖሩ ያደረገ እንደሆነ የዘር ማጥፋት ፈጸመ ይባላል። ከዚህ በተጨማሪ የተሻሻለው የወያኔ የወንጀለኛ መቅጫ ሕግ አንቀጽ 269 የዘር ማጥፋት ወንጀል ተፈጽሟል ለማለት ሶስት ነገሮች መሟላት እንዳለባቸው በማያሻማ ሁኔታ በግልጽ አስቀምጧል። እነርሱም አንድ፣ መግደል፣ በሰውነት ላይ ጉዳት ማድረስ ወይም ደግሞ ከፍተኛ የሆነ አካላዊ ጉዳት ማድረስ ወይም ደግሞ በቡድን አባላትን ላይ ስነልቦናና ተጽዕኖ ጉዳት ማድረስ በማንኛውም መንገድ ወይም ደግሞ ምንም ይሁን ምን ሰውሮ ማጥፋት። ሁለተኛ፣ በአባላት ወይም ደግሞ በልጆቻቸው ላይ ዘለቄታዊ በሆነ መልኩ መኖር እንዳይችሉ ተከታታይነት ያለው ቅስቀሳ ማድረግና ይህንን መከላከል ያለመቻል ወይም ደግሞ ሶስተኛ፣ በግዴታ ማፈናቀል ወይም ደግሞ ሰዎችን ወይም ልጆቻቸውን ከቦታቸው ለሞት በሚያበቃ መልኩ ተገቢ ያልሆኑ ተግባራትን መፈጸም ወይም መሰወር ወይም ደግሞ ሆን ተብሎ በጅምላ ወይም በከፊል ብሔርን፣ ብሔረሰብን፣ ጎሳን፣ ዘርን፣ ዜግነትን፣ ቀለምን፣ ሃይማኖትን ወይም ደግሞ የፖለቲካ ቡድንን ማጥፋት ወያኔ በኢትዮጵያ የወንጀል ሕግ የተቀመጠውን የዘር ማጥፋት ወንጀል ዝርዝሮችም ሆነ የሚፈጸመውን አንድ ወንጀል የዘር ማጥፋት ወንጀል ለማለት መሟላት አለባቸው የሚላቸውን ሶስት ነገሮች ሁሉም ከምስረታው ከ1967 ዓ.ም እስከ ዛሬ ድረስ አንድ ባንድ አማራ ላይ ፈጽሟቸዋል፣ እየፈጸማቸውም ይገኛል። ወያኔ በታህሳስ 1968 ዓ.ም ባወጣው የትግራይ ሕዝብ ነጻ አውጪ ድርጅት ማኒፌስቶ የትግራይ ሕዝብ ትግል ጸረ አማራ ብሔር እንደሆነ በግልጽ አስፍሯል። ባለፉት 25 ዓመታት የተካሄደው ጸረ አማራ ፖለቲካ በ1968ቱ ፍኖተ መርሄ ትርጓሜ ነው። ፋሽስት ወያኔዎች በዘፈኖቻቸው ገረብ ገረብ ትግራይ መቃብር አምሃራይ ብለው ዘፍነዋል። ገረብ ገረብ ትግራይ መቃብር አምሃራይ የሚለው ዘፈን ወደ አማርኛ ሲመለስ የትግራይ ተራሮች የአማራ መቃብር ይሆናሉ ማለት ነው። አማራው እንዳይራባም የሚያመክን መርፌ ወግተውታል። የድሮ ስርዓት ናፋቂ፣ ነፍጠኛ፣ አድሃሪ ወዘተ በማለት የመንፈስ ጉዳት እንዲደርስበት ተደርጓል። የጥፋተኛነት ስሜት እንዲሰማውና ቅስሙ እንዲሰበር ያላባራ የስነ ልቦና ጦርነት አካሂደውበታል። በአገሩ ተረጋግቶ እንዳይኖር እንደ መጤ በመቁጠር ከገዛ አገሩ ንብረቱን ተቀምቶ ተባሯል። በግፍ ረሽነውታል። ከ5 ሚሊዮን በላይ አማራ በ25 ዓመት ውስጥ አጥፍተውታል። በአንጡራ ጉልበቱ የፈጠረው ሀብቱ ተነቅሎ ወደ ትግራይ በመወሰዱና ሊሞት ወይንም ሊጠፋ የሚችልበት የኑሮ ሁኔታ ውስጥ እንዲኖር በመገደዱ ወያኔ አማራ ክልል ብሎ የፈጠረው ክልል በዓለም ላይ የመጨረሻ ድሃ ክልል እንዲሆን ተደርጓል። አንዳንድ ምሁር ነን የሚሉ ግለሰቦች የወያኔ የማዕከላዊ ስታቲስቲክስ ኤጀንሲ 2.4 ሚሊዮን አማራ ጠፋ ያለውን ማስረጃ አንቀበልም ይሉና በአማራ ላይ የተፈጸመውን የዘር ማጥፋት ወንጀል በማሳነስ ሲሞግቱ ይታያሉ። እነዚህ ምሁር ነን የሚሉ አላስተዋሉም እንጂ የአማራ ቁጥር በ2.4 ሚሊዮን ጎድሏል የሚለውን ኦፊሴላዊ መረጃ በራሱ የሞተ ሰው ቁጥር አይደለም ብለን ብንወስድ እንኳ የአማራ ቁጥር በ2.4 ሚሊዮን ያህል እንዲቀነስ መደረጉ በአማራው ላይ የተፈጸመ ወንጀል የዘር ማጥፋት መሆኑን ማየት ይችሉ ነበር። የአማራ ቁጥር በ2.4 ሚሊዮን ጎደለ ማለት ቢያንስ ለ10 ዓመት ድጋሚ የቤትና የሕዝብ ቆጠራ እስኪካሄድ ድረስ፣ ያውም ድጋሚ ቆጠራ ሲካሄድ ጠፋ የተባለው 2.4 ሚሊዮን የሚያካትት ከሆነ ነው። ያህል 2.4 ሚሊዮን የሚሆን አማራ ለኢኮኖሚያና ማህበራዊ የመሰረተ ልማቶች ዝርጋታ፣ ለገጠርና ከተማ ልማት እንዲሁም ለዲሞክራሲና ሰላም ግንባታ የሚውል ዓመታዊ በጀት ለ10 ዓመት ያህል አልተመደበለትም ማለት ነው። ይህ ማለት 2.4 ሚሊዮን አማራ ለ10 ዓመት መሰረታዊ የሆኑ ፍላጎቶች ሳይሟሉለት እንዲኖር ተደርጓል ማለት ነው። ለ10 ዓመታት ያህል መሰረታዊ ፍላጎቶቹ ያልተሟሉለት ህዝብ ደግሞ በድህነት፣ በረሃብና በችጋር ተጎሳቅሎ ይጠፋል። ስልታዊ በሆነ መልኩ 2.4 ሚሊዮን አማራ መሰረታዊ ፍላጎቶቹ ሳይሟሉለት ቀርተው በድህነት፣ በረሃብና በችጋር ተጎሳቅሎ ሊሞት ወይንም ሊጠፋ የሚችልበትን የኑሮ ሁኔታ እንዲኖር ማድረግ ደግሞ ከፍ ብሎ በቀረበው የኢትዮጵያ ወንጀል ሕግ አንቀጽ 289 መሰረት የዘር ማጥፋት ነው። ስለዚህ 2.4 ሚሊዮን አማራ ጠፋ የሚለውን ኦፊሴላዊ ማስረጃ የተገደለ አማራ ቁጥር ነው ብለው መቀበል የሚቸግራቸው ሰዎች በቆጠራ ወቅት 2.4 ሚሊዮን አማራ እንዲጎድል መደረጉና ላለፉት 10 ዓመታት ያህል 2.4 ሚሊዮን የሚሆነው አማራ ስልታዊ በሆነ መልኩ የኢኮኖሚያዊና ማህበራዊ የመሰረተ ልማቶች ዝርጋታ፣ የገጠርና ከተማ ልማት እንዲሁም የዲሞክራሲና ሰላም ግንባታ ተጠቃሚ እንዳይሆን መደረጉ በአማራ ላይ ባለፉት 25 ዓመታት የተፈጸመው ወንጀል የዘር ማጥፋት ስለመሆኑ ከዚህ በላይ ማረጋገጫ ሊኖር አይችልም። ከዚህ በተጨማሪ የዘር ማጥፋት፣ የዘር ማጽዳት ወንጀል ይጨምራል። ላለፉት 25 ዓመታት ወያኔ ከአማራ የጸዳ አካባቢ መፍጠር የሚለውን የወያኔና የርዕዮተ ዓለም ወንድሞቹን ፕሮጀክት ለማስፈጸም ሲባል አማራ በመሆናቸው ብቻ ከሀገሪቱ የተለያዩ ክፍሎች እንዲፈናቀሉና ሜዳ ላይ እንዲወድቁ ተደርጓል። ይህ የግፍ ተግባር ዛሬም ቀጥሎ ንብረታቸው የተዘረፈ፣ ደማቸው የፈሰሰ የአማራ አርሶ አደሮችን ቁጥር በሚሊዮኖች የሚቆጠር ሆኗል። በአጠቃላይ ላለፉት 25 ዓመታት በአማራ ላይ የተፈጸመው ግድያ፣ ሰቆቃ፣ መከራ፣ የዘር ማጥፋትና ተያያዥ በደሎች ምድሪቷ ከምትሸከመው በላይ ሆኗል። የፋሽስት ወያኔ አብዮታዊ ዲሞክራሲ የወለደውን የአማራ ግፍና በደል በቅርቡ በሞረሽ ወገኔ የአማራ ድርጅት ተዘጋጅቶ ምጽአተ አማራ ተጋድሎና ተገዳድሎ የማያልቅ ተነቅሎ የማይደርቅ በሚል ገበያ ላይ የቀረበውን ዳጎስ ያለ የጥናት ውጤትና ጋዜጠኛ ሙሉቀን ተስፋው ከዓመት በፊት የጥፋት ዘመን በሚል ርዕስ ያሳተመውን መጽሐፍ ያነቧል።
በአጠቃላይ አማራው ዛሬ እያካሄደ ያለው ተጋድሎ የፈነዳው የወልቃይት የአማራ ማንነት ኮሚቴ ላይ የተቃጣውን የወያኔ እብሪት ለመከላከል ሲባል የተጀመረ ቢሆንም ቅሉ የተጋድሎው መንስኤ ግን 25 ዓመታት ሙሉ ሳያባራ በአማራ ላይ ሲፈጸም የኖረውና ዛሬም እየተፈጸመ ያለው ግፍና በደል እንዲሁም የዘር ማጥፋት ድምር ውጤት ነው። የአማራ የህልውና ተጋድሎ ግብ መዳረሻ ፖለቲካውን የአማራ ዘር ማጥፋት ያደረገውን ግፈኛ አገዛዝ ማስወገድ ነው። እንዲህ አይነቱ ተጋድሎ በህልውና ላይ የተጋለጠን ጠላት ለመፋለም የሚካሄድ የአርበኝነት ትግል በመሆኑ ተጋድሎ እያደገ ወደፊት የሚገሰግስና የአማራን ህልውና የሚያረጋግጥ እንጂ ወደ ኋላ ሊቀለበስ የሚችል ፈጽሞ አይሆንም። ዛሬ ፋሽስት ወያኔ በአማራ ላይ ጦርነት አውጆ ህዝብ ለመጨፍጨፍ ጦርነት ያሰማራቸው የትግራይ ወታደሮች እየፈጸሙት ያለው ግፍና ግድያ አረመኔ የተባለው የአይሲስ ወታደሮች በክርስቲያኖች በኢራቅና ሶሪያ ንጹሃን ሰዎች ላይ ከሚፈጽሙት አረመናዊ ጭካኔ ጋር ተመሳሳይ ነው። የአይሲስ ወታደሮች የሰውን ልጅ በቁሙ አይኑ እያየ በእሳት እንዳቃጠሉ በመገናኛ ብዙሃን ያየነው ሰቅጣጭ ድርጊት ነው። ወያኔ ያሰማራቸው የትግራይ ወታደሮችም በግፍ የታሰሩ የአማራ ልጆችን በቂሊንጦ፣ በጎንደር፣ በደብረ ታቦር እስር ቤቶች በእሳት ጠብሰዋቸዋል። ነፍሳቸውን ሊያተርፉ እሳቱን የሸሹትን ደግሞ በጥይት ቆልተዋቸዋል። እውነቱን ለመናገር የጨካኙ የአይሲስ ወታደሮች በሰው ልጅ ላይ የፈጸመውን ጭካኔ ሁሉ ፋሽስት ወያኔ ያሰማራቸው የትግራይ ወታደሮች በአማራው ላይ በየዕለቱ እየፈጸሙት ይገኛሉ። እንግዲህ ይህ በርዕዮተ ዓለም የታገዘ የወያኔና የትግራይ ነፍሰ በላ ወታደሮች ባህሪ ነው። አማራው እያደረገው ያለውን ትግል ተጋድሎ እንዲሆን ያደረገው። ዛሬ አማራው ሊገድሉት ከተሰማሩት የትግራይ ጨካኝ አውሬዎች ራሱን ለመከላከል የሚያደርገው ተጋድሎ ተገቢ ብቻ ሳይሆን ሞራላዊና ሕጋዊም ነው። ይህ ሕጋዊና ሞራላዊ ትግል የአማራ ህልውና ጠር የሆነው ፋሽስታዊ አገዛዝ ሳይወገድ ሊቆም አይችልም። ፋሽስት ወያኔ 1001 ጊዜ ጥልቅ የተሃድሶ አካሄድ ቢደሰኩርም የአማራው ግፍና መከራ ግን አብዮታዊ ዲሞክራሲ የሚባለውን አስተሳሰብ ያመነጨው ቡድን ከነስርዓቱ ከስሩ እስካልተነቀለና በአዲስ የሊበራል አስተሳሰብ እስካልተካተተ ድረስ በአማራ ላይ ያንዣበበው የህልውና አደጋ ሊቃለል አይችልም። በዚህ የተነሳ አማራው ከዳር እስከ ዳር በአንድነት በመቆም ወያኔ ያበጀለትን የቁም መቃብርና ያዘጋጀለትን መግነዝ ቀዳዶና በጣጥሶ የተጫነበትን የመቃብር ድንጋይ አፈር ነቃቅሎ በመውጣት ታሪካዊ ጠላት የሆነውን ፋሽስት ወያኔን በተጋድሎ አስወግዶ የአያቶቹን ታሪክ ለማደስ ከምንጊዜውም በበለጠ ክንዱን አፈርጥሞ ወያኔን መፋለም ለነገ የሚለው አይሆንም። ከሐምሌ 5 2008 ዓ.ም ጀምሮ ቀፎው እንደተነካበት የንብ ሰራዊት ተቆጥቶ ለተጋድሎ በአንድነት የተነሳው አማራ ለ7 ወራት ያህል በከፈለው መሪር መስዋዕትነት የግፈኛውን አገዛዝ መሰረት አነቃንቆታል። ይህ መሪር መስዋዕትነት እየተከፈለበት ያለው ትግል ተስፋው የጨለመበት አሳዛኝ ሕዝብ እንደገና እስኪነሳ አርሶ በሊው የአማራ ገበሬ ከፋሽስት ወያኔ ባርነትና ስደት፣ የሰራተኛውን ክፍል ደግሞ ከድህነት ለማውጣትና ከምንዳ እስኪላቀቅ በአጠቃላይ የአማራን ሕዝብ ከፈጽሞ መጥፋትና እጅግ አሳፋሪ ከሆነ የዘላለም ረሃብና ችጋር ተላቆ ህልውናው እስኪረጋገጥ ድረስ ተጋድሎው በዘመናቸው ሰርተውት እንዲያልፉ ታሪክ የቤት ስራ በጣለባቸው የአማራ አርበኞች ብርታትና ጥንካሬ እስከ ድል ድረስ ይቀጥላል። ድል ለጀግና የአማራ አርበኞች! የአማራ ተጋድሎ እስከ ድል ድረስ ይቀጥላል።
አሳድገሽኛል በማር በወተት ኢትዮጵያ የማማ አይ ምድራዊ ገነት ጋራው ሸንተረሮ ጫካው ሸለቆሽ ልብን ይማርካል አያት ክሩን አየሽ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ።
የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ አይትኖር ሀገራችን ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። በተዋበ ሰበዝ የተሰራሽልን በማራኪ አለላ የተሸለምሽልን በእምነት በሃይማኖት አምረሽ ያጌጥሽልን ኢትዮጵያ በቤት ነሽ ጥበብ ለበሽልን ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። ትላለች ሲከፋት እናት ጠባቂ ስታጣ አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ ትኖር ሀገራችን ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። የተፈጥሮ ጸጋ እግዚአብሔር ያደለሽ ለምለሚቱ ሀገሬ ኢትዮጵያ ገነቲቱ ሀገሬ ኢትዮጵያ የማማ በሕይወት እያለ ያንቺን ክፉ አንስማ። ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ አሳድገሽናል ኢትዮጵያ በማር በወተት ኢትዮጵያ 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 ምድራዊ ገነት ማማ አሳድገሽናል ኢትዮጵያ።
ክቡራትና ክቡራን አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ከዚህ ቀጥሎ ከሞረሽ ወገኔ የአማራ ድርጅት አንድ ማሳሰቢያ አለን፣ እናቀርበዋለን። ይድረስ ለመላው አማራ ሕዝብ። የትግሬ ወያኔ ዘረኛ አገዛዝ ባለፉት 25 ዓመታት 5 ሚሊዮን አማራ ከምድረ ገጽ እንዲጠፋ አድርጓል። በመቶ ሺህ የሚቆጠር ሀብት ንብረቱን በመቀማት እንዲፈናቀልና ለከፋ ችግሮች እንዲጋለጥ ሆኗል። የመዋለድ ተፈጥሯዊ መብቱን ገፎ ተተኪ አልባ አድርጎታል። በእሱነቱና በማንነቱ እንዲያፍርና ተዋራጅ እንዲሆን መጠነ ሰፊ የስነ ልቦና ጦርነት ከፍቶበታል። አያት ቅድመ አያቶቹ በሕይወት በደምና ባጥንታቸው አጥብቀው ባቆዩት ሀገር ባይተዋር እንዲሆን ተደርጓል።
በዚህ ዘርፍ ብዙ ችግር የተነሳም ከዘመናት ባርነት የአንድ ቀን ነጻነት የመረጡ ጀግኖች የአማራ ልጆች ማንነቴ ወይንም ሞቴ ብለው ዱር ቤቴ በማለት ለወያኔ አገዛዝ የጉሮሮ አጥንት የባህር ሆድ ቁርጠት ሆነውበታል። ትግሉ የአማራው የህልውና የመኖርና ያለመኖር በመሆኑ ማንኛውም የአማራ ልጅ የተቀጣጠለው የአርበኝነት ትግል ለግብ ይበቃ ዘንድ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ ዕውቀት ያለው በእውቀቱ፣ ደካማውና አዛውንቱ በጸሎቱ ትግሉን ማገዝ የውዴታ ግዴታው ሆኖ ቀርቧል። ስለሆነም እያንዳንዱ አማራ የአማራውን የህልውና እንቅስቃሴና ህዝባዊ እምቢተኝነት እስከ ወያኔ ውድቀት ድረስ ያለማቋረጥ መርዳትና መደገፍ የማንነታችን ግዴታ እንደሆነ ተረድተን የትግሉ ዳር መድረስ የምንችለውን ሁሉ እንድናደርግ የአማራ ድምፅ ራዲዮ ለማንነታችን በመዋደቅ ላይ ባሉት ጀግኖቻችን ስም ጥሪ ያቀርባል። በሌላ በኩል አማራ ሆኖ በተለያዩ ምክንያቶችና ሰበቦች የወያኔ እጀታ ሆኖ ቢገኝ ህዝባዊ ቅጣቱ የከፋ እንደሆነ ከወዲሁ ሊታወቅ ይገባል ይላል ማሳሰቢያው። ክቡራትና ክቡራን አድማጮቻችን፣ ከዚህ በላይ ያዳመጣችሁት ኢትዮጵያ ትላንትናና ዛሬ የተሰኘው ሳምንታዊ ዝግጅታችን ነበር። በሌላ ቀጣይ ፕሮግራም በሚቀጥለው ሳምንት እስከምንገናኝ ድረስ ለዛሬው በዚሁ ልሰናበታችሁ። በደህና ቆዩን። ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይቀጥላል። የተከበራችሁ አድማጮቻችን፣ ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።